አቡ።
ስብ ያለው አንድ ሰው ወይ ሰላም፣ እንዴት ነሽ? ሰላም፣ እንኳን ደህና መጣሽ።
አመሰግናለሁ። በጣም ነው የምወድሽ። ብዙ ቋንቋ perfect አይደለሁም እና ታግዘኛለሽ።
አግዝሻለሁ፣ ችግር የለም። ከትውውቃችሁ ጀምሪና እርዳታ የሚያስፈልገው ሰዓት ላይ፣ ከትውውቃችሁ ጀምሪና እርዳታ የሚያስፈልግሽ ሰዓት ላይ featuring እገባልሻለሁ።
እሺ እማዬ፣ የተዋወቅነው ቲክቶክ ላይ ነው። እሱ post የሆነ ቪዲዮ post አድርጎ እኔ comment ስጽፍ መጥቶ follow አድርገኝና በቲክቶክ ያው ተዋወቅን። ከዛ ከሳምንት በኋላ ደግሞ ያው ሰላምታ ከተባባልን በኋላ ወደ የኔ ኢንስታግራም bio ላይ ነበርና በዛ ገብቶ በኢንስታግራም ያው ቀጠለ ማለት ነው። ከዛ በኢንስታግራም ያው 2 ሳምንት ምናምን እንዳወራን እኔ ጠፋው። ያው አረብ ሀገር ስለነበርኩ የምሰራበት ቤት connection አቋርጦኝ በዛው ጠፋውበት ማለት ነው። ከዛ ተመልሼ ስመጣ ያው ጠበቀኝ፣ ደወለልኝ ማለት ነው። በዛው ቀጠለ። እየሰማሽ ነው አቢ? Hello።
አዎ ማሪ፣ በደንብ እየሰማሁሽ ነው። ፊት ለፊት ያው አይደለም፣ እየሰማሁሽ ነው። እንዲህ እንዲህ እያልኩ mute ያደረኩት የልጅ ቲቪ እንዳይረብሻችሁ ነው።
እንትን ወደዚህ ምንድን ነው guest ላይ ስገባ መጀመሪያ ቀን ስለሆነ ያው ታሪኩ በጣም ደስ ይላል። ካገዝሽኝ በጣም ደስ ይላል።
አይዞሽ። እሺ እናቴ፣ እሺ። መጀመሪያ ቲክቶክ ላይ ተዋወቃችሁ፣ comment ላይ ጽፎልሽ፣ comment ሰጥቶሽ በውስጥ መጥቶ አወራሽ፣ ተግባባችሁ። ከዛ አንቺ መዳም ቤት ነሽ፣ አረብ ሀገር ነው ያለሽው። ወደ ኢትዮጵያ vacation ሄደሽ ኢንተርኔት ተቋረጠብሽና ተጠፋፋችሁ።
አይደለም አብዬ፣ እንትን እኔ እንትን መዳሜ ዋይፋይ ዘጋችብኝና መደዋወል አቋረጥን ማለት ነው። ከዛ እኔ ኢንተርኔት
ዋይፋይ ዘግታብሽ ነው እንዴ?
አዎ፣ ከዛ እኔ ሞልቼ ስደውልበት ከወር በኋላ ምናምን ያው አገኘሁት፣ አልጠፋም። ከዛ እንደተገናኘን ቀጠለ ማለት ወደ መሰንጀር ቀጠለ ጉዞው። ከዛ እያወራን ያው አሪፍ በጣም ደስ የሚል የፍቅር ጊዜ እያሳለፍን እኔ እየሰራው እዛ እሱ ጀርመን ሀገር ነው የነበረው። ያው በርቀት ፍቅር ነበር። ከዛ እሱ መጀመሪያ ላይ እኔ ዝም ብዬ ጊዜ ነው የሚመስለኝ የነበረው፣ እንደዚህ ትክክል አይመስለኝም ነበር። ዝም ብዬ እየቀጠልን ከዛ ያው ብዙ ቤተሰቦችም እንዴት ማለት ወደ ስቆርጬ ወደ ሀገር ልመለስ ምናምን ሲል ቤተሰቦች እንዴት ወንድ አምነሽ ወደ ሀገር ትሄጃለሽ ምናምን ብሎ በጣም ከባድ ነበር። ያው የሀገር ልዩነትም አለን። ያው የሀገር ልጅ አይደለም። አቤን ያግዘኝ፣ ይቅርታ።
እሺ ማሬ፣ የሀገርሽ ልጅ አይደለም፣ ኢትዮጵያዊ ሆናችሁ ግን ክፍለ ሀገር ትለያያላችሁ እና ቤተሰብ
ኤርትራዊ ነው አይደለም። እኔ ትግራዊት
እኔ ኤርትራዊ ሀገር nationality ያችሁ ይለያያል። እሱ ኤርትራዊ፣ አንቺ ኢትዮጵያዊ ነሽ። እና ቤተሰቦችሽ ወንድ አምነሽ ለወንድ ብለሽ እንዴት አረብ ሀገር ጥለሽ ትመጫለሽ አሉሽ።
አዎ፣ ከዛ ያው በጣም ሲያስቸግሩኝ በቃ እኔ ታምም ያለው ለእሱ ብዬ ማለት ነው፣ ሳይታመም ታምም ያለው ብዬ ለሀገር ለእነሱ ለመሳመን ታምም ያለው ብዬ ወደ ሀገር እሱ መጀመሪያ እሱ ወደ ሀገር ለፊና እኔ እመጣለሁ እዛ እንገባለሁ ነው ያለኝ። ገባሽ? ከዛ እኔ ወደዚህ ያው ለእነሱ አሳምኜ ወደ እዚህ ገባው ማለት ነው። ወደ አዲስ አበባ መጣሁኝ። ከዛ እዚህ በጣም ከባድ ነበረ። እነሱ አልቀበሉም፣ በሱም ቤተሰብ አይቀበሉም። በጣም ከባድ ነበረ። ከዛ እዚህ 6 ወር እንደቆየው እሱ መጣ ማለት ነው ወደዚህ። ከ6 ወር በኋላ ወደዚህ ስመጣ
ማሬ፣ አንቺ የእሱ የት ነበር የነበረው? የት ሀገር ነበር የነበረው እሱ?
ጀርመን።
ጀርመን። እሱ ከጀርመን ኢትዮጵያ መጣ። አንቺ ነሽ ቀድመሽ ከአረብ ሀገር ዱባይ ነበርሽ?
እኔ አይደል፣ ስዑዲ ነበር።
ከስዑዲ። እሺ አትጨነቂ፣ relax አድርጊ። አናይሽም እኮ እኛ። አንቺ እኔን ታይኛለሽ። እኔን እዚህ ጋር 3000 ምናምን ሰው ፊት ለፊት ያየኛል። አንቺ ማንም አያይሽም። ፎቶ የለሽ፣ ቪዲዮ የለሽ። ምንድን ነው የሚያስጨንቅሽ? Relax። አልጋ ላይ ተኝና እግርሽን ሰቅለሽ አውሪ። እሺ ማሬ።
እሺ ማሬ።
እሺ፣ አጠገብሽ ያለን አስመሰልሽው። አትጨናነቂ፣ relax አድርጊ። ከዛ እሱ ኤርትራዊ ነው ከጀርመን። አንቺ ኢትዮጵያ ቀድመሽ ልትገቢ ስትይ ቤተሰብ እንዴት ወንድ አምነሽ እውነት ይመጣል እውነት ያገባኛል ብለሽ አምነሽ እንዴት ከኮንትራት ቤት ነበርሽ አይደል?
አይደለም፣ እኔ ያው በዚያራ ታውቂዋለሽ፣ በዚያራ ነበር vacation ነገር።
ጠለብ አይደለሽም። አዎ፣ በኡምራ በዚያራ ምናምን እንደሚባለው ገብተሽ ያው ህገ ወጥ ነሽ ከሳውዲ። ስለዚህ እንዴት እጅሽን ሰተሽ
ለ3 ወር ሄጄ በዛው ዝም ብዬ እጄ ሰጠሁ።
አዎ አውቀዋለሁ። ዝም ብለሽ የቀረሽው። ስለዚህ እንዴት ለወንድ ብለሽ ከሳውዲ ወጥተሽ እጅሽን ሰጥተሽ ትመጫለሽ? እንዴት ታምኛለሽ ሲሉሽ ያው እምቢ ብለሽ አንቺ አምነሽው አገር ገባሽ። እሱም አላሳፈረሽም። በገባሽ በስንት ጊዜ ነው እሱ የመጣው የተከተለሽ?
አዎ፣ በ6 ወር መጣ። እኔ የሰርግ ነገር ሁሉ አዘጋጅቼ የጠበኩት አዳራሽ ምናምን እኔ ያዝኩኝ፣ እሱ ብር እየላከልኝ፣ ከዛ እኔ የሰርጉ ነገር ስጨርስ እሱ መጣ ማለት ነው። ከዛ መጣ። ያው ቤተሰቦቼ ብዙ የእሱ ቤተሰብ ብዙ አልቀረቡም። ያው ለብቻችን በይው ያው ቀለበት አሰርን፣ ተጋባን። እሱ ደግሞ በአንድ ወር ቆይቶ ወደ ተመልሶ ሄደ ማለት ነው። ከዛ በጣም ከባድ ነበር ለቤተሰብ
ኧረ እሱ አይደለችም ኤርትራዊ፣ እሱ ነው፣ እሱ አይደለ ኤርትራዊ፣ አንቺ ኢትዮጵያዊ ነሽ አይደል?
አዎ።
ተመሳስሎባችሁ ነው። ቅድም አንዲት ልጅ ገብታ ኤርትራዊ ነኝ ስዊድን ነው የምኖረው ብላ ታሪኳን ግን ቁጭ ብለሽ እንድታዳምጪ ነው የምፈልገው፣ attention ፈልጋለሁ ያለችኝ ልጅ ልጆቿ ከትምህርት ቤት ልታመጣ ሄዳለች። ኔትወርክ ነቅሏት ነው። እቺ ኢትዮጵያዊ ናት፣ እሱ ነው ኤርትራዊ። Please አዳምጡ በደንብ። Okay፣ ተጋባችሁና እሱ ወደ ጀርመን ተመለሰ በአንድ
ወደ ጀርመን ሀገር ሄደ። ከዛ process ተጀመረ፣ የኔ process ተጀመረ። እኔ ነው በዚህ የጀርመን process በዚህ ነው የሚጀመረው። በአዲስ አበባ ሄደሽ ኤምባሲ ላይ የእሱ document ይዘሽ በዚህ ነው process የምታደርጊው። ከዛ ሲሄድ በጣም የኔ ታሪክ ህይወት ምናምን ስናገራቸው በጣም ተቀበሉኝ። በ2 ወር ባይሞላ ሁለት interview ተደረገልኝ። በጣም አሪፍ አቀባበል ተቀበሉኝ ማለት ነው። ከዛ እርጉዝ አረገዝኩኝ። ከዛ ሳረግዝ ያው ቪዛው እየጠበኩኝ ድንገት ወለድኩኝ ማለት ነው። ቪዛው እየጠበኩኝ እንደው ከወለድኩኝ ከ5 ቀን በኋላ ቪዛ መጣ እና የኤምባሲ ከሆነ እንፈልግልሻለን ሲሉኝ ሲሄድ ቪዛ መጣ። ልጄ ደግሞ አልትራሳውንድ ምናምን ይዣለሁ፣ ግን ከዚህ እንትን ዲኤንኤን ሳታደርግ መውጣት አችልም። ካልወለድክ ሳልወልድ በፊት ቢሆን ኖሮ መውጣት ችል ነበር። ከወለድክ በኋላ ግን መውጣት አልችልም። እና ያው ከባድ ጊዜ እንትን የአራስነቴ እዚህ አላሳለፍኩት። ያው ክርስትናም እዚህ መጥቶ በጣም ደስ የሚል አሳለፍን። ቤተሰቦቻችን በጣም ተስማምቷል። አሁን
እሱ መጣ ማለት እሱ ከጀርመን መጣ ለክርስትና።
አዎ፣ ለክርስትና መጣ። እዚህ አሳለፍን። ቤተሰቦቻችንም ተስማሙ። በጣም ደስ የሚል ጊዜ አሳለፍን።
እሰይ፣ ስትወልዱ ተስማሙ። ቤተሰብ እንዲህ ነው፣ ስትወልዱ ይስማማል እኮ ቤተሰብ።
አዎ፣ በጣም እግዚአብሔር ይመስገን። አሁን
ልጅ አንድ ያደርጋል። እሺ፣ ግን ኤምባሲ የጀርመን ቋንቋ ሳትማሪ ቪዛ ሰጡሽ?
እንትን ነው፣ እኔ የ6 ወር ተምሬያለሁ እርጉዝ ሁኜ፣ ግን አያስፈልግሽም አንቺ በጦር ለምን interview የምትናገር ይወስናል። እዚህ ላይ የማልናገረው ነገር የምትናገር interview ነው የሚወስነው። እና interview የኔ ህይወት ታሪክ ትንሽ ከበድ ስለሚል በዛ ነው የተቀበሉኝ እንጂ ከባድ ነው። ሳይማር ሰው አይወስዱም። እና አሁን ላይ ያው አጭር ያለ ነው ቢሆንም ያው እኔ ስላልቻልኩበት ነው እንጂ ብዙ ውረድ ውጣ ነበረው። ግን አሁን ላይ ለእሷ process እያደረግን ያው ፓስፖርት እያወጣሁላት እገኛለሁ። ገና ለእሷ ገና
ማለት አሁንም ኢትዮጵያዊ ነሽ? ኢትዮጵያ ነሽ ወይስ ሄድሽ?
ገና አልሄድኩም። እሱ ልጄ ገና 6 ወሯ ነው። ፓስፖርት ደግሞ
ታዲያ 6 ወሯ ስትሆን
እንትን አስቸኳይ ስላቸው system አስቸገረን ብለው ያው የአስቸኳይ ከፍዬ እስካሁን አልሰጡኝም። ያው normally ጊዜ ደግሞ ወደ ጥር ለጥር ነው የሆነው። በጣም ረጅም ነው ያለው አሁን ረጅም ነው።
ማለት ለልጅሽ ፓስፖርት?
አዎ፣ የኔ ያለኝ ሁሉ ጨርሻለሁ። የእሷ እኮ ነው ወደኋላ እስካሁን ያለው።
ቆይ፣ ልጅሽ ኢትዮጵያዊ ናት እንዴ? አባቷ ጀርመናዊ አይደል?
አሁን በተወለደችበት ሀገር ነው ዜግነት የሚሰጣት።
እሱ ግን ዜግነት አለው። ኢትዮጵያዊም ኤርትራዊም ቢሆን የጀርመን ዜግነት አግኝቷል።
አላገኘም ገና እንትን ላይ ነው የሚታደስ።
አይ okay፣ ገና ገና አላገኘም። Okay፣ ሲያገኝ ነው። ቢያገኝ ኖሮ አሁን እሷ የኢትዮጵያ ፓስፖርት አልነበረም የምታወጣው።
አዎ፣ ስደተኛ ነበረች። በስደተኛ ነበር የምታወጣው።
ስለዚህ አሁን የእሷ ፓስፖርት ሲያልቅ ለእሷ apply ታደርጊያለሽ ቪዛ፣ ዲኤንኤ ትመረመራለች አይደል?
አዎ፣ ዲኤንኤ ከተመረመረች በኋላ የኔ already ስላለቀ።
የስንት ጊዜ ቪዛ ነው የሰጡሽ አንቺ?
6 ወር ገና አላለቀም። ትንሽ ትንሽ ቀን ይቀረዋል። 6 ወር አልሞላትም ልጅ።
እሺ፣ ግን ማለት ነው እንትን ብለሽ ይሄ አራት አይን ነገር ሁሌ እንትን ነው፣ ሰው stress እንትን ማለት ነው። አሁን 6 ወር፣ 6 ወር አንቺ ቪዛው አያልቅብሽም? የልጅሽ ፓስፖርት እስኪያልቅ?
ያልቃል። እኔ እሱ ደግሞ እዚህ ብዬ ሳማክረው ልጅ ትቻት ሰው እና ሂጄ እዛ process እናድርግለት ስለው ልጅማ ትተሽ አትሄድም አለ እና ምንም አማራጭ የለኝማ፣ ምን ላድርግ?
ውይ፣ አንቺ ልጅሽን ትተሽ ልትሄጂ ነበር? የኔ እናት አራስ ነሽ።
የሁላ ሁላ ከልጄ ማንም አይበልጥም። ግን እሱ በጣም ብዙ ብር ነው ያወጣ ነው ለማጣራት $300 አምጡ ይላሉ፣ 200 አምጡ፣ ምንም በጣም ብዙ ነው። እሱ ከስረዋል ብዬ ነው እንጂ እኔ እግዚአብሔር ይመስገን ሰላም ያለው።
ከዛ እሺ ቢልሽ፣ አሁን ባልሽ እሺ ቢልሽ እና ህፃኗን ጥለሻት ብትሄጂ ኖሮ ማን process አድርጎ ይዞልሽ ሊመጣ ነበር ልጅሽን?
የሚይዛት ሰው ነው፣ የሚይዛት ሰው ከእሺ ካሉ ማለት ነው። እሺ ካላሉ ደግሞ
አሀ፣ ዝም ብሎ ሰው ቪዛ ይሰጣሉ እንዴ? ልጅ አድርሼ ልምጣ ብቻ ብሎ ቪዛ ይሰጣሉ? እንደዚህማ አይሰጡም።
እኔ አቡዬ system አውቄው አይደለም፣ ግን ጭንቀት ነው እንደዚህ የሚያናግርሽ። አውቄው አይደለም፣ system ኡን አላውቀውም።
የኔ ማር አይዞሽ። እሺ፣ አሁን ስንት ወር ቀረው ቪዛሽ የልጅሽ ፓስፖርት እስኪያልቅ?
የልጅ አሁን normal ያስሞላው አስቸኳዩ ከሰጠኝ አጭር ጊዜ ነው፣ ይበቃኛል ብዬ አስባለሁ። ይሄ ለጥር ነው ያለው። የሆነ normal ኡ ይሄ 5000 ከፍለህ ስታወጪው ለጥር ነው ያለው ገና የ20,000 የሚከፈለው፣ 25,000 የሚከፈለው ግን በ5 ቀን ምናምን ይደርሳል። System ግን የለም አሁን ኢትዮጵያ ውስጥ እና ለዛ ነው።
ጆቫ፣ ሀሳብሽ ጥሩ ነው። ለምን ቪዛው አይታደስም?
አይታደስም። እንትን ነው፣ መጀመሪያ የዚህ ጉዳይ መጨረስ አለበት። ጉዳይ እኮ እንደገና ነው የሚታየው።
Okay እሺ፣ እኔ ያልኩሽ ቪዛው አይታደስም ወይ? 6 ወሩ ቢያልቅብሽ እድሳት አያደርጉልሽም?
እስኪ አልሞከርኩም። እኔ በዚህ ይሄ ዛሬ የተሳካልኝ ነገር ታካልኝ እያልኩኝ አልሞከርኩም። እስኪ እሄዳለሁ።
እሺ፣ ሌላ ደግሞ ካልሆነ አንቺ ህፃኗን እናትሽ ጋር አስቀምጠሻት ሄደሽ አባቷ መጥቶ ይውሰዳት። አባቷ process አድርጎ ይውሰዳት።
እሱ እኮ ነው ያልፈለገው። እሱ ልጄ ማንም ትሰጥ አልፈልግም ማለት።
እሱ መጥቶ ይረከብሻ።
እንጃ በእናትህ።
እሺ፣ ገብተሽ ብትወጪስ? እሺ፣ ገብተሽ ብትወጪ ደርሰሽ ጀርመን አንዴ ለ3 ቀን ለ4
ያው የዚህ እንትን አለ እዚህ አይደለም ስለሆነ።
እሺ፣ ግን እንዳይቃጠልብሽ እሺ፣ ቪዛው እንትን በይ።
አይ፣ እሄዳለሁና የሚያሳድስ ከሆነ እነግራለሁ እና አስተካክላለሁ።
ኤምባሲ ጠይቂያቸው። እሺ፣ የልጅሽ አሁን ስንት ወር ቀረው ቪዛሽ?
ወር አይደለም፣ almost 3 ሳምንት፣ እሷ 5 ወር ሳምንት ነው።
ወይኔ፣ 3 ሳምንት ነው የቀረው። አይ፣ 3 ሳምንት ከሆነ የቀረው ማሬ ወይ ገብተሽ ውጪ ወይ አሳድሽው። ማሳደስ ከተቻለ ሄደሽ ኤምባሲ ጠይቂያቸው። በልጄ process ምክንያት፣ በልጄ ፓስፖርት ምክንያት እስካሁን ስላልሄድኩኝ አድሱልኝ በያቸው።
እስኪ አማክራለሁ። እስኪ ሄጄ እጠይቃለሁ።
መልሱን ንገሪን እሺ ማሬ፣ ጠይቀሽ ጠይቀሽ መልሱን ንገሪን እሺ።
ባለፈው ተጣድፍሽ ነበር፣ ጥያቄ ያለኝ አስገቢ ብዬ ደክሞኝ እንትን ነበር ነበር የጠየኩት።
አፍቃሪ አፍቃሪ ብለሽ ብትጽፊ ኖሮ አስገብቼሽ ነበር።
ዋሽቼ ብገባ ደግሞ ታስወጣኛለች ብዬ ነው።
No፣ አሁን አፍቃሪ ነሻ። የፍቅር ታሪክ ነው የነገርሽን። ይሄን ታሪክ ነገርሽን።
ያኔ አይደለም፣ ለሌላ ነበር ያኔ የጠየኩሽ፣ ለመሲ ነበር መጠየቅ የፈለኩት መሰለሽ። አሁን ወደ ሌላ ሀገር vacation መውጣት ፈልጌ እሱ ደግሞ አሁን ለልጄ ፍቃድ ያስፈልጋል፣ የአባት ፍቃድ። እሱ ደግሞ ኤምባሲ ሂዶ ነው መስጠት የሚችለው እና ካለበት የ5 ሰዓት ጉዞ ስለሆነ ለመሲ ኢትዮጵያዊ ስለሆነች እስኪ ጠይቅልኝ፣ ኤምባሲ በቆጠሮ ነው የሚገባ ወይስ ዝም ብሎ ሂዶ ነው የሚያስተናግዱት ብዬ ለመጠየቅ ነበር። እንዳይለፋ እዛ ድረስ ሂዶ ስራ አቋርጦ ሂዶ እንዳይለፋ።
እጠይቅልሻለሁ አለመሲ፣ ችግር የለውም። ሄለን አለቻል እንደ 20 ዓመት ጀርመን የኖረች። ሄልዬ፣ አንዴ ግቢና ጥያቄ መልሽላት። ሄለን፣ ሄለንን አስገባልሻል። ይሄ ቤት እኮ በጀርመኖች ነው የተወረሩት፣ እንዳለ ጀርመኖች ነው ያሉት እኮ እዚህ ቤት።
በጣም ብዙ ተከታታያለች ከማንኛው ሀገር።
ዓለም አቀፍ ነን እኛ። ሄለን፣ ሳይመን, reduce the TV, please። አሁን comment ላይ አይቻት ነበር ሄለን።
ስለያዝኩ ነው።
B ነው C ጠይቂያት እስኪ። እዛ የተጻፉ ቪዛ C ነው፣ C ነው B?
ቪዛው C ነው ወይ C ነው B ነው ማሬ? ሰላም።
ለእኔ ነው።
አዎ።
ቪዛው ላይ።
Okay፣ እኔ እንጃ አላየሁትም።
Okay፣ C ለማንኛውም invitation ስላልሆነ C ነው የሚሆነው እና አይዞሽ።
በጋብቻ ነው በጋብቻ።
ሲጨርስ C ከሆነ የመኖሪያ ነው። C ማለት ምንድን ነው? ወይ ልጅሽ ወይ ባለቤትሽ የሚያስገባሽ፣ ከዛ እዚህ መጠሽ ነው የምትቀይረው። ሁለት እድል አለሽ። ወይ አንቺ ማሳደስ ትችያለሽ። በነገራችን ላይ C ማለት መኖሪያ እንደ green card በይው ነው። እዚህ መጥተሽ ነው የምትቀይረው። ግን ከወደቀም ያስተካክሉልሻል። ከፈለግሽ ከፈራሽ ደግሞ ልጅሽን ሞግዚት ትሰጫለሽ ለእናትሽ፣ እዛ ልትጨርስልሽ አንቺ መምጣት ትችያለሽ። ግን ሀሳቡ ምናምን እንዳይቀይር ባለቤትሽ እንጂ የማይቀይር ከሆነ ራስሽን ሁሉ ጨርሰሽ ብትመጪ ይሻላል። የምትጠራጠሪው ካለ ግን እኔ ግቢ ነው የምልሽ። ልጅሽን ሞግዚት ሁሉ እንድታደርግልሽ፣ ኤምባሲ እንድትሄድልሽ ምናምን ለእናትሽ ወይ ለምትወጂው ሰው እዛ ሰጥተሽ የምትጠራጠሪው ካለ ነይ። C ከሆነ ብዙ ጥቅም አለው። ያኛው ግን B ከሆነ ግን እንደዚህ ሊሰጡሽ ይችላሉ፣ ላይሰጡሽ ይችላሉ። ስለዚህ እሱ እዩ፣ ቪዛሽ ላይ ነው የሚወስነው። እሱ ልልሽ ነው እንጂ ይሰጡሻል። C ከሆነ መኖሪያ ማለት ነው፣ እንደ green card ነው።
እሺ፣ አመሰግናለሁ። ኤሊ፣ አሁን መጠየቅ የፈለኩት መሰለሽ፣ አይ እሱ እንኳን አይሆንም ማለት አሁን እኔ ስፖርት ስሰራ አጋዥ ያለችኝ እና እሷ ስትይዛ አጠገበች ስትርቅ ማለት እንዳትረቂያት አጠገብሽ አድርጊያት ምናምን ነው የሚለው። በጣም ይከብዳል እና አይሆንም። በዛ ላይ ነግሬዋለሁ አይሆንም። እና አሁን መጠየቅ የፈለኩት ለ vacation ወደ ሀገር የሆነ ሀገር እሱ መምጣት እስከሚሳካልን ድረስ ወደ vacation ለመሄድ ፈልገን ነበር እና እኔ vacation ለመውጣት ደግሞ የልጄ የአባቷን ፍቃድ ያስፈልጋል እና ኤምባሲ እሱ የሚኖረው ካስል ነው በነገራችን ላይ፣ እና ከካስል ወደ በርሊን ደግሞ በጣም ሩቅ ነው። 5 ሰዓት ነው። 5 ሰዓት ስለሆነ ታውቂዋለሽ ሄለን። እና በቀጠሮ የሚገባ ከሆነ ቀጠሮ በሚያዝበት ቁጥር ወይ ኢሜል ንገሪኝ። ዝም ብሎ ሄዶ የሚያስተናግዱት ከሆነ ደግሞ እሱ ነው ያላወቅኩት ማወቅ የፈለኩት።
Okay፣ ደውለሽ okay፣ ምን ታደርጊያለሽ መሰልሽ? ኦንላይን ይደውላል። አማርኛ ያወሩታል፣ ችግር የለም። ኦንላይን ገብቶ ኤምባሲ ኢትዮጵያ በበርሊን፣ ኤምባሲ ኢትዮጵያ በጀርመን
አይነሳም ስልክ እዛ ያለው ጉግል ላይ ያለው ከሆነ አይነሳም። ሌላ አላቸው።
ማለት እሷ ናት። በሱ ነው። ለምን መሰልሽ ሁሌ ኤምባሲ እኮ ቶሎ ተስፋ መቁረጥ የለብንም። ዝም ብለን መደወል አለብን። የትም ቦታ busy ነዋ። ካልሆነ ደግሞ መቸገር ነው። ደህና ነው። ስንት መሰልሽ ከካስል ስንት ሊሆን ነው? አራት አምስት በባቡር።
5
5 ሰዓት ቢሆን ነው በባቡር። አዎ። ስለዚህ ምንም እዛ ሄዶ ውክልና ይሰጥሻል ሞግዚት ሙሉ ማለት ነው። ግን ያንቺ እዩ አደራ C መሆኑ። C ከሆነ በቃ ምንም ችግር የለም። ነዋሪ ነው። ማሳደስ ትችያለሽ። የኔ ቆንጆ ግን ቶሎ ቶሎ በይ።
ቦታ ነው ያስቀመጥኩትና ማለት እንዳይጠፋብኝ አየዋለሁ።
ይኸውልሽ ማሬ፣ በርሊን የሚኖር አበሻ የሚያውቀው ካለ
ሁለተኛ ምን ልልሽ ነበር? ለምን እዚህ አይጨርስም?
በርሊን የሚኖር አበሻ ካለ ኤምባሲ ያለ ቀጠሮ ያስተናግዳሉ አያስተናግዱም? ጠይቅልሻለሁ። አሁን አንቺ መልሽላት የሆነ ጥያቄ ጠይቀሽ።
አዎ፣ ምን መሰልሽ፣ ከፈለጋችሁ እንዲያጥሩላችሁ ባለቤትሽ የለም እንጂ እዚህ ጀርመን እኮ ዲኤንኤ ማድረግ ይችላል። የልጁን አምጥቶ ዲኤንኤ የልጁና የእሱ ይልክልሻል። የእሱ አድርጎ ወደ አንቺ ይልክልሻል። አንቺ የልጅሽ ትልኪና ቶሎ እንዲጨርስልሽ ማለት ነው።
ያለ ኤምባሲ ወረቀት ማለት ነው።
ከዛ ትጨርሽ።
ኤምባሲ አይሰጡም።
ያለ ምንም ምንም ችግር የለም። ዲኤንኤ በፈለግሽው ሰዓት ማድረግ ትችያለሽ። ቅርብ ያደረገ አውቃለሁ እኔ። ከዚህ ጀምራ ልክ ዲኤንኤ ስትባይ አለኝ እኮ ብለሽ፣ በተለይ የጀርመን ከሆነ ህጋዊ ነው። የዱባይ አንዳንዴ አይቀበሉትም።
አዲስ አበባ ያለ ታውቂዋለሽ?
የጀርመን ህጋዊ።
6 ኪሎ ጋር ያለው ነው።
No, no, no፣ አይደለም። ምን ከዚህ ነው የሚልክልሽ። ከዚህ አለ 120 ዩሮ ከፍሎ እሱ አድርጎ ለልጅሽ ይልክለታል ማድረጊያ።
ማለት እሷ በምን መንገድ ልካለት ነው? የልጅቷን ደም በምን መንገድ ልካለት ነው እሱ ዲኤንኤን አድርጎ ውጤቱን ከጀርመን የሚልክላት?
Okay፣ እንዴት መሰለኝ፣ እዚህ ነው የሚጨርሰው እሱ። ከዛ ወደዛ ይልክላታል። እሷ ደግሞ እዛ ትጨርሳለች። እዛ ይጨርሰዋል። ቆይ follow ላርግሽ ነው፣ አስተካክዬ እነግርሻለሁ። ማነሽ follow ላርግሽ፣ ይቅርታ አድርግልኝ። ማነሽ?
አዎ፣ follow ተደራረጉ።
እሺ፣ እኔ
በቃ በስልክ እደውልልሻለሁ።
ሰላም አድርጋሻለሁ።
ዋትስአፕ ካለሽ በቃ follow አድርጊኝ።
አዎ፣ ቁጥር ተቀያየሩ።
ሰላም አሁን okay ቁጥር ሰጥሽና No, አሁን በቃ ያደረገችውን ደውዬ ሀቡዬ ያንቺ ሲጨርስ ደውዬ ሁሉ እንዴት እንዳደረገሽ በሙሉ ልክላታለሁ።
ሄለን እርዳት። እሺ እኔ እናት። አስረጃት።
እንዴት እንደሚያርግ የኤምባሲ እጠይቅላታለሁ።
እሺ፣ እሰይ ተባረኪ ሄልዬ።
እሺ።
እና መልሱን ደግሞ ንገሪኝ ለእኔም።
አዎ እነግርሻለሁ፣ ግን ያንቺ መጨረሻ አለብኝ፣ መስማት አለብኝ። ያንቺ ሁሉ ይቅርታ አድርግልኝ።
እኮ የኔ live እኮ የኔ live ሲያልቅ፣ እሺ የኔ live ሲያልቅ ለእኔ መልሱን ነገም ቢሆን ትነግሪኛለሽ። አደራ አንቺ 20 ዓመት ስለኖርሽ ጀርመን በደንብ ስለምታውቂ፣ እሷ ደግሞ ገና አዲስ ትመጣ ስለሆነ እርጃት። የምጠይቅሽን ጥያቄዎች እንዳለ በትዕግስት መልሽላት። እሺ የእኔ እናት።
እሺ ግን ማነሽ? ማነው ስሟ? ማን ነበር ስሟ?
ሰላም፣ ሰላም ነው ስሟ። ሰላም።
ሰላሚ፣ ቪዛሽን ደግሞ እዩ ስነግርሽ ስልኬ አሁን እልክልሻለሁ። እሺ ቪዛሽን ሲሆነ ንገሪኝ። ከእኔ በላይ ደግሞ እዚህ ስላደገ ባለቤቴ እሱ ያግዝሻል። አይዞሽ።
እሺ የኔ ውድ፣ እሺ አይቼ እነግርሽ text አድርግልሻለሁ።
ሰላምዬ በውስጥ ቁጥርሽን ላኪላት እና ከሄለን ጋር ትጨርሻለሽ። እሺ የእኔ ማር።
እሺ አቡዬ በጣም አመሰግናለሁ የኔ ውድ።
ምን ማለት የእኔ ማር፣ ይቅናሽና ተሳክቶልሽ ጀርመን ሄደሽ guest መተሽ ያው ከነ ልጄ ጀርመን ገብቻለሁ ትይናለሽ። እሺ።
እሺ አቡዬ እመጣለሁ። እኔ ሁሌ እኮ አንቺ ጋር ነው የማሳልፈው ቀኔን።
የኔ ውድ አመሰግናለሁ። የኔ ቤተሰብ።
ቀይሬ ስለገባሁ ነው በዚህ አታውቂኝም እንጂ እኔ አንቺ ጋር ነው እዚህ የማሳልፈው። በጣም
እና የፍቅር ታሪክሽ በጣም ደስ ይላል። በፌስቡክ ነበር አይተዋወቃችሁት?
ቲክቶክ እሱ post አድርጎ ቪዲዮ፣ እኔ ደግሞ እኔ text አድርጌ እዛ የሆነ ሰው
comment አድርገሽ comment ሽን ወዶት መጥቶ በውስጥ አወራሽ። መሲ ስትመጣ ገርብላታለሁ። አጣፍጬ ስገርበው ትሰሚያለሽ የራስሽን ታሪክ።
እዛ የነበረው እንትን እኔ አልገለጽኩትም ፍራቻ ምንም እንጂ በጣም የሚገርም እንትን ነው። በዛ ላይ አልፈሽ የሁላ ውጣ ውረድ አልፈሽ እዚህ ላይ ስትደርሺ በጣም እንትን ነው። እኔ ማምኜ ሰው እዚህ ስመጣ እና በጣም ከባድ ነበረ። ያው እግዚአብሔር ይመስገን አሁን ላይ አልጸጸትበትም። በጣም ያከብረኛል። ከማንም በላይ ክብር ነው፣ ያከብረኛል።
ከማንም በላይ ክብር ነው። ትክክል። ከምንም እና ከማንም በላይ ክብር ነው። ደግሞ ብዙ ጊዜ ይላሉ የኤርትራ ወንዶችን ያገቡ ሴቶች ብዙ ጊዜ ይላሉ በጣም የኤርትራ ወንዶች respect አላቸው፣ gentleman ናቸው ይላሉ።
ገነት
ይመችሽ። ተመችቶሻል?
በጣም።
እንኳን ተመቸሽ። ደስ ይለናል። እኛ እህታችን ደስተኛ ስትሆኝ።
በጣም ነው ማለት ከማንም በላይ ክብርሽን አንቺ የምትፈልጊው ነገር support ካደረገሽ እሱ ነው ዋናው ነገር።
ትክክል። በጣም ካከበረሽ፣ ከሰማሽ፣ ካከበረሽ፣ ካዳመጠሽ።
አሁን እኔ በእርግዝና ብዙ ኪሎ ጨምሬ ብታይ በቃ ሰራተኛ አጋዥ ቆጥሮልኝ እዛ አሰልጣኝ ቆጥሮልኝ በጣም ስፖርት ነው የማሳልፈው። ስፖርት ስሪ ነው ለጤንነት ጥሩ አይደለም። በጣም እንትን ነው በቃ ከምነግረው በላይ።
በጣም ደስ ይላል። ሰላምዬ በጣም እናመሰግናለን ይህን ጣፋጭ የፍቅር ታሪክሽን ስላካፈልሽን።
እሺ፣ አመሰግናለሁ አቤ፣ በጣም ነው የምወድሽ። ሁሌ እከታተልሻለሁ። ያው የሆነ ነገር ቀንቶ ጥሩ ነገር ሲደርስ ደግሞ መጥቼ ከባለቤቴ ጋር ሁኜ እመጣና እናገራለሁ። በጣም ነው የምወደው።
እሺ እኔ ማር፣ እሺ በጣም እናመሰግናለን። እሺ።
እሺ።
እሺ ይገራ።